الله تعالى وبركاته።
وعليكم السلام ورحمة الله تعالى وبركاته።
ብቻ ነው ያለሁት። السلام عليكم ورحمة الله።
وعليكم السلام ورحمة الله።
ምሳ አለ ብለዋል እኮ፣ አልሰማችሁም? ምሳ እንደውም በሬ ነው የታረደው እያሉ ነው። ነቃ በሉ። صلوا على رسول الله። ከኋላ صلوا على رسول الله። ተወሰነ። ማሻአላህ ነቃ ብላችኋል አይደለ? ኢንሻአላሁ ተዓላ የተወሰነ ብዙ አላስረዝምም። ያው ስለ ረመዳን ስለሆነ ወደ ደርስ ገባለሁ። እያጥራችሁ እንድትከታተሉኝ አስታውሳችኋለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والصلاة والسلام على سيدنا محمد سيد الأولين والآخرين وعلى آله الطاهرين وصحبه الغر الميامين. أما بعد، إخوة الإيمان والإسلام، أذكركم ونفسي باستحضار النية الخالصة في استماع العلم لله عز وجل، عملا بحديث رسول الله صلى الله عليه وسلم: إن الله لا يقبل من العمل إلا ما كان خالصا له وما ابتغي به وجهه. ንያን አጥርተን እንድትከታተሉኝ ወይም ደግሞ ሊላሂ ተዓላ ብለን የምንሰማውን ደርስ أتكلم بالعربية والأمهرية، اعذرونا. የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን አስታውሰን አላሁ ተዓላ ከስራዎች የሚቀበለው ለሱ ብቻ ተብሎ የተሰሩትን ነውና ይህን መቀማመጣችንን ይህን የምንሰራው ስራ ረመዳን ትልቅ እንግዳ ልንቀበል ማሻአላህ ይህ ሁሉ ወጣት ጋር እዚህ ተገናኝተናል። ሊላሂ ተዓላ የሚለውን ላስታውሳችሁ እወዳለሁ በዳግም። አልሐምዱሊላህ إخوة الإيمان والإسلام، ها نحن في شهر شعبان ننتظر بشوق وشغف شهر رمضان. የተከበራችሁ እህት ወንድሞቼ፣ በዚህ ወር ላይ ታላቅን ወር ረመዳንን ትልቅን እንግዳ በናፍቆት በጉጉት ለመቀበል ነው የተሰባሰብነው። ይህ ትልቅ ጉዳይ ነው። وقد أطل علينا بأحلى أيامه ولياليه. ይህ ታላቅ እንግዳ ደግሞ ጣፋጭና ምርጥ ቀናቶቹን ከትልልቅ መስተንግዶ ጋር ወደኛ ይዞልን ሊመጣ እያሽኮበኮበ ነው። ለዛ ይህንን እንግዳ أهلا وسهلا ومرحبا بك يا رمضان እንላለን። ይህ ወር ከታላቅነቱን ባሻገር ትልቅ ግዴታዊ ሃይማኖታዊ ግዴታና አርካን ነው። فرض الله عز وجل على المكلفين صيام رمضان. አላህ ረመዳንን ጾም በሙከለፎች ላይ ግዴታ ያደረገው ሲሆን በቁርአን ላይ ሼኽ ቅድም እንደጠቀሱት አላሁ ተባረከ ወተዓላ ምን ይላል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. እናንተ ሙእሚኖች ሆይ፣ ረመዳን ጾምን በእናንተ ላይ ግዴታ አደረግነው። ይህ ጾም በእናንተ ብቻ ሳይሆን ከእናንተ በፊት የነበሩት ህዝቦችም ግዴታ እንደተደረገባቸው እኔን ትፈሩ ዘንድ ይላል አላሁ ተዓላ። ከረመዳን የሚፈለገው ተቅዋው ነው። ከረመዳን የሚፈለገው የአላህን ፍራቻ ማትረፍ ነው እንጂ እኛን ለመጨቆን አይደለም የሚመጣው። وكان فرضه في شعبان في السنة الثانية من الهجرة. በዚህ ወር ላይ ለረመዳን ይህን መስተንግዶ ልናደርግ አስፈላጊ የሆነው አቀባበል ልናደርግለት የተዘጋጀነው ለምንድን ነው? ረመዳን የወጀበው በሻዕባን ወር ነበረ። ረመዳን ዋጅብ የሆነው ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በሁለተኛው ዓመተ ሂጅራ ሻዕባን ወር ላይ ስለነበረ ግዴታነቱ እኛም ይህን በማስታወስ ሻዕባን ላይ እንኳን ደህና መጣህ ለማለት ተዘጋጅተናል። አይደለም እንዴ?
አዎ።
ናም። وصيام رمضان فريضة عظيمة وأمر من أهم أمور الإسلام። የረመዳን ግዴታ፣ የረመዳን ጾም አላሁ ተባረከ ወተዓላ ግዴታ ካደረጋቸው ታላላቅ ግዴታዎች ሲሆን ከኢስላማዊ ትልልቅ ስራዎች አንዱም ነው። ለዛም لذا يستبشر المسلمون في مشارق الأرض ومغاربها بقدومه። ይህ የረመዳን ወር በመምጣቱ እኛ ሙስሊሞች ደምቀን ፈክተን እንኳን ደህና መጣህ ብለን በደስታ እንቀበለዋለን እንጂ መጣብን አንልም። አይደለም እንዴ? ረመዳን እንኳን ደህና መጣህልን አርሒብ ልንል ነው የተዘጋጀ ነው። እንኳን ደህና መጣህ ነው የምንለው። በመምጣቱ የሚደሰቱ ናቸው ሙስሊሞች። ለምን ከተባለ لأنه شهر الخيرات والمبرات والطاعات والمواساة። የኸይራትና የመልካም ስራዎች የመተዛዘኛ ወር ስለሆነ ልንተዛዘን፣ እርስ በርስ ልንረዳዳ፣ ደካሞችን ልናስታውስበት፣ 11 ወር ስንበላ ሆዳችንን ቁርስ፣ ምሳ፣ ራት አቅርበን ስንበላ ይህ ያልተሟላላቸው ሰዎች እንዳሉ ልናስታውስበት አላሁ ተዓላ ግዴታ ያደረገው ነው። ኸይራትን ልናበዛበት ግዴታ ያደረገው ወር ስለሆነ በመምጣቱ እጅግ እንደሰታለን። وهو أفضل شهور السنة وفيه أفضل الليالي። ረመዳን ከወራቶች በላጭ የሆነ ወር ሲሆን የ12ቶቹ ወር አለቃ ነው። ረመዳን ትልቅ እንግዳ ነው፣ ዋና ነው፣ የወራቶች ሁሉ ንጉስ ነው። እንኳን ደህና መጣህ ሊባል የሚገባው ለዛ ነው። ወፊህ አፍደሉ ለያሊ፣ ረመዳን ውስጥ ትልቅ ለይላ አለች። ወህየ ለይለቱል ቀድር፣ እሷም ያቺ ለይለቱል ቀድር በውስጧ ትልቅ ምስጢርን የያዘች አንድ ትልቅ ለይላ አለች። ወህየ ለይለቱል ቀድር አለቲ ህየ ኸይሩን ሚን አልፍ ሸህር፣ ከ1000 ወር ትበልጣለች የተባለችዋ ነች። ወህየ ሚን ኸሳኢስ ሀዚሂ ልኡማ። ይሄ ረመዳን ግዴታ ጾምነቱ ከግዴታም ባለፈ ጾም የሚባለው ነገር ከአሁን በፊት የነበረን ጉዳይ ነበር። ለእኛ ለየት የተደረግንበት ነገር ቢኖር ምንድነው? ለይለቱል ቀድር ነው። ሚን ኸሳኢስ ሀዚሂ ልኡማ ለይለቱል ቀድር ነች። እቺ ከ1000 ወር ትበልጣለች የተባለችዋ ለይል በዚህ ትልቅ ወር ውስጥ ነው ገብታ የምትገኘውና ንቃት ያስፈልገናል። ከወዲሁ በደንብ አድርገን መዘጋጀት አለብን። ስለ ረመዳን እጅግ በጣም ብዙ መጥቀስ እንችላለን። ረመዳን شهر أنزل القرآن الكريم فيه من اللوح المحفوظ إلى بيت العزة። ቁርአን ከለውሕ አልመሕፉዝ ወደ አንደኛው ሰማይ ወደ ልቅናው ቤት የወረደበት የቁርአን ወር ነው። ቅድምም እንደተጠቀሰው ቁርአን ጋራ ቁርኝት ሊኖረን ይገባል በረመዳን ላይ። ለምን? የቁርአን ወር ነው። ቁርአን የወረደበት ወር ነው። እዚህ ላይ ቁርአን የወረደበት ነው ሲባል من اللوح المحفوظ إلى بيت العزة፣ ወደ አንደኛው ሰማይ በይት አልዒዛ ላይ ነው የወረደው። ይሄ ከረመዳን መለያዎች አንዱ ነው። ይህ ብቻም አይደለም የረመዳን ትሩፋት፣ وفيه تفتح أبواب الجنة وتغلق أبواب النيران وتصفد الشياطين። ረመዳን የጀነት በራፎች ሁሉ የሚከፈቱበት፣ የእሳት የጀሃነም በሮች በሙሉ የሚዘጉበት፣ ወቱሰፈዱ ሸያጢን፣ የሰው ልጅን መሰናክል አደጋ የሚያጠምዱት ዋና ዋና የሚባሉት የሰይጣን አለቆች ጀነራሎች ይጠፈነጋሉ በረመዳን ወር። ይህ ወር ትልቅ ትሩፋቶችን ይዟል ስንል ለዚህ ነው። አቀባበል ልናደርግለት የወጣ ነው የተሰባሰብነው ከተለያየ አቅጣጫ ለዚህ ነው። ረመዳንን ልንጠቀምበት ስለሆነ ነው። ይህ ወር እንዲህ ስለሆነ ሊዛ ሚን አልአን ፈሽዱ ልሂማ፣ ይህን ወር ለመጠቀም ከዚሁ ጀምረን ትጥቃችንን ጠበቅ ማድረግ ያስፈልጋል። ወሳቢሩ ሊግትናሚህ፣ ለመጠቀምና ከዚህ ወር ለማትረፍ መንቃት ያስፈልገናል። فقد قال صلى الله عليه وآله وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ረመዳንን በኢማን በእሕቲሳብ ከአላህ ምንዳን በመፈለግ የጾመው ሰው አላሁ ተዓላ ያለፈው ኃጢአቱን በሙሉ ይምርለታል ነው ያሉት። ኃጢአቱን በሙሉ ይምርለታል። ይህንን የእኛን ወንጀል ሊያጥብ የሚመጣ ትልቅ ወር አቀባበል ልናደርግለት ይገባል ያልነውም ለዚህ ነው። በደንብ መንቃት የሚያስፈልገን ለዚያ ነው። ومن خصائص شهر رمضان أن أوله رحمة وأوسطه مغفرة وآخره عتق من النار። سبحان الله። ረመዳን ልዩ ትሩፋቱ 10 10 10 ሶስት ክፋዮች አሉት። የመጀመሪያው 10 የአላህ ረሕመት ልዩ የሆነ ረሕመቱ የሚወርድበት ነው ለባሮቹ። ሁለተኛው ከ10 እስከ 20 ያለው ደግሞ መግፊራው ነው የሚወርደው፣ ምህረቱ ለባሮቹ የሚምርበት ወር ነው። ከ20 እስከ 30 ዓሽር አልአዋኺሩ ደግሞ ዒትቁ ሚነ ናር፣ ከጀሃነም እሳት ነፃ የምንወጣበት ነው። አንድ ሰው ከእስር ለመለቀቅ የተለያዩ እድሎችን ይጠቀማል። ከከባዱ የጀሃነም እሳት ለመላቀቅ ረመዳን እኛን ነፃ ሊያወጣ ነው የመጣ ነው። ዝግጁ ነን ኢንሻአላህ ለመቀበል? ሙስተዒዱን? ናም። በደንብ መንቃት ያስፈልገናል። ኸሳኢሶቹ ብዙ ናቸው። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ወደ ሰለፎቹ ወደ ቀደምቶቹ ረመዳን እንዴት ነበር አቀባበል የሚደረግለት? እኛ ብቻ ነን ይህን የጀመርነው ወይስ ፊትም የነበረ ጉዳይ ነው ካል አይደለም። ይሄ ጉዳይ ከረሱሉ ሰለላሁ ዐለይሂ ወሰለም የጀመረ ነው። وكان نبينا محمد صلى الله عليه وسلم يتدارس القرآن الكريم مع جبريل في شهر رمضان። የአላህ መልእክተኛ የመላኢካ ልኡካን ጋር ጅብሪል ዓለይሂ ሰላም ጋር ቁርአን የሚቃሩበት ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን እጅግ አድርገው ይናፍቁት ነበረ። በሻዕባን ላይ ለየት ያለ ናፍቆት ጉጉት ይታይባቸው ነበር። ለምንድን? ጅብሪል ጋራ ሐለቃ ስለነበራቸው ቁርአን የሚቃሩበት ማለት ነው። ሱብሓነላህ። መላኢካው ጅብሪል ወርዶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሙዳረሳ ቁርአንን አብረው ይቃራሉ ማለት ነው። ጅብሪል ጋር መላኢካ ጋር ይሄ ረመዳን ላይ ይከሰት ነበረ። ሱብሓነላህ። በል ወረደ አነሁ ዐለይሂ ሰላቱ ወሰላም አጅወደ ማ የኩኑ ፊ ሸህሪ ረመዳን። እንዳውም ነቢዩ ዐለይሂ ሰላቱ ወሰላም በረመዳን ለየት ያለ ቸርነት እንደሚያሳዩ፣ በአማን ቀንም ቸር ናቸው። ረመዳን ላይ ግን ከሪሕ ልሙርሰላ፣ ልክ እንደ አውሎ ንፋስ የሚመስል ቸርነት ነበራቸው። በአማን ቀን ድህነት የማይፈራ ስጦታ ነበር የሚሰጡት። ረመዳን ላይ ግን ቸርነታቸው ይበዛልና ቸርነታችን ወይም ስጦታችን ሊበዛ ልናበዛ የሚገባበት ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰለፎችን በመከተል ነቢያችን ዓለይሂ ሰላቱ ወሰላም ወፊ ዐሽሪ ልአዋኺር ሚን ሃዛ ሸህር ሸደ ሚእዘረሁ ወአይቀዘ አህለህ። ከአሁኑ ጀምረን ልንመካከር የአላህ መልእክተኛ በመጨረሻው 10 ላይ ወይም ከ20 በኋላ ትጥቃቸውን ጠበቅ አድርገው ቤተሰቦቻቸው፣ ሚስቶቻቸው እቤት የሚተኛ እንዳይኖር ይቀሰቅሳሉ። ማንም ሰው እንዳይተኛ ተነስ ተነሽ ይላሉ። እኛም አንቺም እሱም እሱም ሁላችንም ልንተዋወስበት ከጎን ለጎን ተያይዘን ከኸይር ቦታ ላይ ልንሰባሰብበት የሚገባ ታላቅ ወር ነው። ወከዛሊከ ሰለፉ ሳሊሕ ያዕምሩነ አልመሳጅደ ፊህ ቢጣዓት ወሰለዋት። ነቢያችን ጋር ብቻ ሳይሆን አጠቃላይ ቀደምቶቻችን ጋር የረመዳን አየር ለየት ያለ ነበር አቀባበሉ። መስጂዶች ይደምቁ ነበር፣ ይከፈቱ ነበር፣ በሻማ በመብራት ያበሩ ነበር። وعلى رأسهم محيي السنة عمر الفاروق رضي الله عنه። ይህንን ትልቅ ስራ በማስፋፋት ላይ ደግሞ ረመዳን ለመቀበል በዋናነት ሰይዱና ዑመር የፊት ቀደም ተጠቃሽ ይሆናሉ። የተራዊህ ጀማዓን በማቋቋም መስጊዶች ደምቀው በረመዳን እንዲታዩ ያደረጉ ናቸውና እኛም ይህን ፈለግ እንድንከተል አደራ እላለሁ። وتبع الخلف هذا النهج عن السلف። ይህንን መንሃጅ ረመዳንን ለመቀበል ዝግጅት ማድረግ ከሰለፎች የተቀበልነው ነውና እኛም ደግሞ ولا سيما أهل الحبشة حيث الزهد والورع والأوراد والأذكار። ወደ ሀበሻም ስንመጣ ረመዳን ለየት ያለ ነው። አውራዱ፣ አዝካሩ፣ በተሰባስቦ መስጅድ ላይ ማብላት ማጠጣቱ፣ ወረዑ ነፍስያ የምትሰበርበት ነው። ኢኮኖሚያችን ወደ ኋላ የተመለሰ ቢሆንም እንኳ ተቅዋው አሁንም ጅረቱ እየፈሰሰ ይገኛል። ወጣቶች ነንና የእነዚህን ደጋግ ፈለግ እንድንጠቀም መልእክቴን አስተላልፋለሁ። أخي المؤمن وأختي المؤمنة፣ ሁላችንም አደራ ብዬ ላስተላልፍ የምፈልገው اغتنم هذه الفرصة واغتنموها፣ ይህን ትልቅ እድል እንጠቀምበት። ولا تكن ممن قال فيه النبي صلى الله عليه وسلم بعدا لمن أدرك رمضان فلم يغفر له። ረመዳንን አግኝቶ ያልተማረ ሰው የራሱ ጉዳይ፣ ረመዳንን አላህ ወፍቆት መማር ካልቻለ የራሱ ጉዳይ ብለው ነቢያችን ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። ረመዳን እየመጣ ነው፣ መጠቀም የኛ ኃላፊነት ነው። እሱ የሚገባውን መስጠቱ ደግሞ ከአላህ የታዘዘው ነው። ለመቀበል ዝግጁ ነን ኢንሻአላህ። الكل مستعد ومستعدات፣ ዝግጁ ነን። ትልቁ ልንዘጋጅበት፣ ወደ መጨረሻ ደርሻለሁ። ትልቁ ልንዘጋጅበት የሚገባው ነገር ወጣት እንደመሆናችን መጠን ከተለያየ አካባቢ ነው የመጣ ነው። ይህ የረመዳን አንደኛ የዒባዳ ወር ነው። ሁለተኛ የዕልም ወር ነው። ሶስተኛ የእስቲቃማ ወር ነው። አራተኛ ወደፊት የምንገፋበት እንጂ ወደ ኋላ የምንመለስበት እንዲሁም አለንበት ላይ የምንቆምበት አይደለም። እኛ نحن فرسان الأشاعرة والماتريدية። ይሄ ወጣት፣ ይሄ ትውልድ፣ ይህ ጊዜ የአህሉ ሱና ወልጀማዓ የአሽዓሪያዎች የማቱሪዲያዎች ጊዜ ነው። وإن كثر الفساد والمفسدون ومهما كثر الظلم والظالمون فدين الله يعلو ولا يعلى عليه። እኛ ሐቅን ተከታዮች ነን፣ የሐቅ ተከታዮች ነን፣ የሰለፎች ተከታዮች ነን፣ የአሽዓሪያዎች የማቱሪዲያዎች ተከታይ ነን፣ ወጣቶች ነን። የዚህ ጊዜ ትውልዱ ተረካቢ፣ የዲኑ ተረካቢ ነንና እስከ መጨረሻው ዲናችንን አስከትለን አመናን ተቀብለን ዑለማዎቻችንን እነ ሸኽ አደም፣ እነ ሐጂ ሸሪፍ፣ ዑለማዎቻችን እዚህ ሀገር ያለውም ኢትዮጵያ ላይ ያለውም ዓለም ላይ ያለው ዓለም الإسላሚ ወንድሞቻችን ወጣቶች እየጠቀሱ ነው። ወጣት እንደመሆናችን መጠን ይህ ጊዜ የኛ ነው። ይህ ጊዜ የምናደምቀው በሐቅ እንጂ በባጢል አይደለም። በሐቅ እንጂ በሆሳ አይደለም። አንድነታችንን የምናጠናክረው በእውነታ እንጂ በመጥፎ አይደለም። ወደፊት ልንገፋ የሚገባው ከማይረባ ጋር ሳይሆን ከሐቅ ባለቤት ጋር ነው። እኛ ከሐቅ ባለቤቶች ጋር መስጊዶቻችንን፣ መዳሪሶቻችንን፣ ተቋማችንን አስከብረን ወጣቶች ነን። ይህንን ጊዜ ማለፍ ግዴታና ኃላፊነት አለብንና ረመዳን ላይ ሁላችንም ዝግጁ እንድንሆን አደራ የሚል መልእክቴን አስተላልፋለሁ። ዝግጁ ነን? ሐቅ ላይ በመጽናት እስከ መጨረሻው ዝግጁ ነን? የመጨረሻ አንድ ሰዓት ጨርሻለሁ። ወረቀት እየሰጡኝ ነው። በአንድ ላይ ከኔ ጋር ሞቅ ደመቅ እናድርግ እስኪ። ረመዳን እየመጣ ነው። ተውሂድ አሁንም መነገር አለበት፣ ረመዳን መነገር አለበት። ቅድም ሼኽ አደም ወንድሞቻችን ሞቅ አድርገውታል። ከእኔ በበለጠ ዙምባራ ሳይሆን ሂላል አዳራሹ ሲሰማ ድረስ በታች ሞቅ ባለ ድምፅ ከኔ ጋር በሉ። قولوا معي: الله موجود بلا مكان። ከዙምባራ አልወጣም። الله موجود بلا مكان። الله موجود بلا مكان። ትንሽ ሞቅ አድርጉ እስኪ፣ ምሳ ቀርቧል እያሉ ነው። الله موجود بلا مكان። مهما تصورت ببالك فالله لا يشبه ذلك።